ሲሚንቶም አሸዋውም ገብቷል። ይህ የምትመለከቱት እየፈረሰ ያለ የወንገዳ ሁለተኛ ደረጃ ትምህርት ቤት ነው።
እዚህ ትምህርት ቤት 31ኛ ዓመቴን ይዣለሁ። ሳይንቲስት፣ ዶክተር፣ መሐንዲስ እና ምሁራንን ያፈራች ትምህርት ቤት ፈርሳና ወድቃ ስለተገኘች ከአብራክ የወጣችው በአጠቃላይ እችን ትምህርት ቤት ታደጉ።
ይህ እንደምትመለከቱት ትምህርት ቤቱ ሙሉ በሙሉ በሚባል ደረጃ ፈርሶ ነው ያገኘነው።
ወንገዳ ሁለተኛ ደረጃ ትምህርት ቤት ኮሚቴዎች አካውንት ከፍተው አየር ላይ ውሏሉና የበኩላችሁን ድርሻችሁን ተወጡ በማለት ጥሪያችን እናስተላልፋለን።
በ data scientist ዶክተር በረከት ሀሳብ አመንጭነት ይሄ ትምህርት ቤት ወደ ግንባታ እንዲገባ ተደርጓል። ዶክተር በረከት ከአሜሪካን 1 ሚሊዮን ብር ለዚህ ትምህርት ቤት ድጋፍ በማድረግ ከ450 ሺህ ብር በላይ ወጪ በማድረግ ሲሚንቶ ግዢ ተፈጽሞ እዚህ የምትመለከቱት ትምህርት ቤት ግንባታ ለማስጀመር የመጀመሪያ መሰረት ተጥሏል። በመቀጠልም አሸዋም እንዲሁ ገቢ ተደርጓል። የአካባቢው ማህበረሰብም እንጨት፣ ውሃ፣ ድንጋይ፣ የተለያዩ ነገሮችን በማገዝ ከትምህርት ቤቱ ጎን ተሰልፈዋል። እርሶስ እዚህ ትምህርት ቤት ተምሯል? የነገ ሳይንቲስቶችን፣ የነገ ዶክተሮችን፣ የነገ መሐንዲሶችን፣ የነገ የሀገር መሪዎችን የሚያፈራ ትምህርት ቤት ዛሬ በእንዲህ አይነት ሁኔታ መውደቁ እጅግ የሚያሳዝን ነው። ስለዚህም እዚህ ወንገዳ የብዙ ተማሪዎች ተስፋ የሆነው ትምህርት ቤት ዛሬ በእንዲህ አይነት ሁኔታ ስለሚገኝ ሁላችሁም እዚህ ትምህርት ቤት የተማራችሁም ያልተማራችሁም ማገዝ የምትፈልጉ ከዚህ በታች በምትመለከቱት አካውንት ላይ ገቢ በማድረግ ይህንን ትምህርት ቤት እንድታግዙን ጥሪያችንን ለማስተላለፍ እንወዳለን። ሁላችሁም ስለምትተባበሩን ከልብ እናመሰግናለን።